ፍች መስቀል ላይ ተገኝቷል። በኢየሱስ ስም ማለት አፌን በድል ሞልቷል። ኃላፊ ብሶቴን በዜማ ላቀርብም እንጉርጉሮ ይዤ
ሰላም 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 ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ በያላችሁበት ሁሉ መልካም ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በዚህ በኩል ያላችሁ ገባ ገባ እስክትሉ መዝሙር ከፍቼ ነበረ። እሱን ነው እየሰማን ያለ ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አንድ 10 ወይም 20 ደቂቃ ያክል ቆይቻለሁ። ቀጥታ ወደ ትምህርቱ ነው የምንገባው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እየተማማርን ያለ ነው የቆላስይስን መጽሐፍ ነው። ተከታታይ ምዕራፍ 2 ገብተናል። ዛሬ መሰማት አለመሰማቱን ያው ምልክት አድርጉልኝ። መሰማት አለመሰማቱን በመጀመሪያ ቀጥታ ነው ወደ ትምህርት የገባሁት ሰዓቱን ለመጠቀም። ይሰማል ይሰማል። እሺ ተባረኩልኝ። ቆላስይስ ምዕራፍ 2 ከቁጥር 1 ዛሬ እንጀምራለን ማለት ነው። እንደ እግዚአብሔር ፈቃድ እግዚአብሔር እንደረዳን የተወሰነ ክፍል እናልፋለን። ባለፉት በምዕራፍ 1 16 ክፍሎች ውስጥ እግዚአብሔር እንዳስተማረን አምናለሁኝ። ጥሩ ነገር ነበረን። አሁን ደግሞ ምዕራፍ 2 ላይ ከቁጥር 1 ጀምሮ እንነጋገራለን ማለት ነው። በጌታ ስም አነበዋለሁ። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። የተወደድክና የተፈራህ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ዛሬ ደግሞ በዚህ ቃል በኩል ልታስተምረን፣ ልትመክረን፣ ልትገስጸን ስላለህ እግዚአብሔር የዘላለም አምላክ በቃልህ በኩል ስለምትናገረን እጅግ አድርገን እናመሰግንሃለን። የቃልህ ፍች ይብራልን ለእያንዳንዳችን። እግዚአብሔር የዘላለም አምላክ ይምከረን፣ ይገስጸን። እግዚአብሔር የዘላለም አምላክ ሆይ ለውስጣችን ይናገረን። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ በኩል ያለውን በረከትና ባለጠግነት እናውቅ ዘንድ ማስተዋል ይሆንልን ዘንድ እግዚአብሔር የዘላለም አምላክ የጥበብና የእውቀት መዝገብ የተሰወረውን በክርስቶስ ኢየሱስ ያለውን መረዳት እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። ስለምታደርገው መልካም ነገር ከእኛ ጋር ስላለ አብሮትን ስለምትሰጠን አማኑኤል ስለሆንክ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። በክርስቶስ በጌታችን ስም ጸለይሁ፣ አሜን። በድጋሚ የጌታ ጸጋና ሰላም ይብዛላችሁ ሁላችሁም ቅዱሳን ገባ ገባ እያላችሁ ያላችሁ ተባረኩ። እንግዲህ በዚህ በቆላስይስ ምዕራፍ 2 ከቁጥር 1 እስከ 5 ባለው ክፍል ውስጥ ያነበብኩትም ማለት ነው። በዚህ ዙሪያ የምንነጋገረው የተሰወረና የእውቀት ጥበብ ሁሉ በክርስቶስ ኢየሱስ ይገኛል በሚል ወይም በእርሱ ውስጥ ነው ያለው በሚል ነው የምንነጋገረው ማለት ነው። እንግዲህ በዚህ በአምስቱ ቁጥር ውስጥ ሳላቋርጥ ለመጨረስ ሞክራለሁኝ በዚህ ባለን በ2 ሰዓት ውስጥ ማለት ነው። እግዚአብሔር ደግሞ ይረዳናል። ገና ሲጀምር ቁጥር 1 ላይ ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ይላል። ስለ እናንተ እያለ እየተናገረ ያለው በቆላስይስ ላሉት ቅዱሳን ነው።
ስለዚህ ስለ እናንተ ሲል ገና ከመጀመሪያው ጀምሮ ምዕራፍ 1 ከቁጥር 3 ጀምሮ የሚናገረው ነገር ነበረ። ስለ እናንተ ስንጸልይ በሰማይ ከተዘጋጀልን ተስፋ የተነሳ ወይም ከተዘጋጀላችሁ ተስፋ የተነሳ በሰማይ ስላለው ርስት ያን ስለገባችሁ፣ ስለ መዳናችሁ ስለገባችሁ፣ ለቅዱሳን እርስ በርሳችሁ ስላለው መዋደድ ስለገባችሁ፣ ስለተረዳችሁ ስለዚህ ነገር ደስ ይለናል እያለ ይናገር ነበረ። ስለ እነርሱ አብዝቶ እንደሚጸልይ፣ አብዝቶ እንደሚማልድ፣ አብዝቶ ወደ እግዚአብሔር ምስጋናን ምልጃን እንደሚያቀርብ አስረግጦ ይናገር ነበር ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዚህ ክፍል እንግዲህ የምንረዳው ሐዋርያው ቅዱስ ጳውሎስ ለቅዱሳን ወይም ደግሞ ለክርስቲያኖች ምን አይነት ልብ እንዳለው፣ አገልጋይም ማንኛውም ክርስቲያንም ሁሉም ለቅዱሳን ምን አይነት ልብ ምን አይነት ሊኖረው እንደሚገባ፣ ለሁሉም እንዴት አይነት ፍቅር ሊኖረው እንደሚገባ የሚያስረዳን ትልቅ አባት ነው። እግዚአብሔር ይባረክ። ስለዚህ ስለ እናንተ የሚል በተደጋጋሚ እዚህ ክፍል ላይ እናገኛለን። ስለ እነርሱ አጥብቆ ይጸልያል፣ ደግሞም ከምስጋና ጋር። እግዚአብሔር ይባረክ። በሰማይ ከተዘጋጀላችሁ ተስፋ የተነሳ ይልና ስለ እናንተ እግዚአብሔር አብን አመሰግናለሁ ይላል። እግዚአብሔርን የሚያመሰግንበት ምክንያት ለእርሱ ስላደረጉለት፣ ስላላደረጉ፣ ስለደረሱለት፣ ስላልደረሱለት ጉዳይ አይደለም። በምድር ላይ ስለሚከናወነው ነገር አይደለም። በምድር ላይ ስለሚጎድለው ስለሚሞላው አይደለም። በምድር ላይ ስላለው ነገር አይደለም። በሰማይ ከተዘጋጀላቸው ተስፋ የተነሳ እጅግ ደስ ይለዋል። እግዚአብሔር ይባረክ። አገልጋይ በዚህ ሂደት ውስጥ ነው ማለፍ ያለበት። አገልጋይ አንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ሲመጣ ደግሞ መምጣቱን ብቻም ሳይሆን የተዘጋጀለትን ተስፋ አስረግጦ ሲያውቅ ሲረዳ ያኔ ትልቅ ደስታ ሊሰማው ያስፈልጋል። እግዚአብሔር ይባረክ። ስለዚህ እዚህ ቦታ ላይም ባለፈው ሳምንት ስንነጋገር እንደነበረው ምዕራፍ 1 ላይ ራሱ እጋደላለሁ የሚል ነገርም እናገኛለን። ከክርስቶስ የጎደለውን መከራ ለመፈጸም እጋደላለሁ ሲል እዛ ጋር እንመለከታለን። ከምን አንጻር ነው የሚጋደለው ከተባለ ስለ ቅዱሳን ማለት ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ከክርስቶስ የጎደለውን በስጋው መከራን ሁሉ እየተጋፈጠ፣ እስራትን እየተጋፈጠ፣ ጭንቀትን እየተጋፈጠ ማንኛውንም ነገር ማለት ነው ቢደርስበት ከክርስቶስ ኢየሱስ ሊለየው እንደማይችል ተረድቶ በሮሜ ምዕራፍ 8 ላይ ቁጥር 35 ጀምሮ እንደሚናገረው ማለት ነው። በአጠቃላይ ጠቅለል ያደርግና እዛ ጋር በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ የተናገረበት ነገር ማለት ነው። ስለዚህ እዛ ጋር ረሃብ ቢሆን፣ ስደት ቢሆን፣ ሰይፍ ቢሆን፣ ማንኛውም ነገር የሚመጣውም ያለውም ከፍታም ዝቅታም በሰማይም ያለ በምድርም ያለ ከእግዚአብሔር ሊለየው እንደማይችል የተረዳ አገልጋይ ነበረ። ስለዚህ እዚህ ቦታ ላይም ቁጥር 1 ላይ ገና ሲጀምር ስለ እናንተና እያለ ይናገራል ማለት ነው። ስለ ቆላስይስ ሰዎች ማለት ነው። ስለ እነ ኤጳፍራ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኤጳፍራ ለሚያገለግላት ቤተ ክርስቲያን ማለት ነው። በቆላስይስ ላለች፣ ያውም እርሱ ላልመሰረታት፣ እርሱ ላልተከላት፣ እርሱ ላልተከታተላት፣ እርሱ ላላሳደጋቸው ሰዎች፣ ነገር ግን በነዚህ በነ ኤጳፍራ በሌሎች አገልጋዮች በኩል ለምትገለገል ቤተ ክርስቲያን ምን አይነት ፍቅር እንዳለው ተረድተናል ማለት ነው። እግዚአብሔር ይባረክ። ይሄ ብቻ አይደለም። የቆላስይስ ሰዎች እነርሱ ብቻ የሚመሰገኑ መስሎ እንዳይታያቸው፣ ደግሞም እነሱ ብቻ ለጳውሎስ ቅርብ የሆኑ መስሎ እንዳይታያቸው ሌሎች ወገኖቹንም ያስተዋውቃቸዋል። ሌሎች ወዳጆች እንዳሉ ያስተዋውቃቸዋል። ልክ እንደነ ቆላስይስ ሰዎች ማለት ነው። የቆላስይስ ክርስቲያኖች እንዳሉት ሁሉ በሎዶቅያ ስላሉትም ልቡ እንደሚደሰት፣ ስለ እነርሱ እንደሚጋደል፣ ስለ እነርሱ እንደሚጸልይ፣ በእግዚአብሔር ፊት እንደሚያነባ፣ በእግዚአብሔር ፊት እንደሚያመሰግን ይገልጽላቸዋል። እግዚአብሔር ይባረክ። ልክ ሐዋርያው ቅዱስ ጳውሎስ የቆላስይስን ቤተክርስቲያን አያውቃትም፣ ሰዎቹን አያውቃቸውም። ነገር ግን በተመሳሳይ ሁኔታ ደግሞ በሎዶቅያ ስላሉትም በተመሳሳይ እግዚአብሔርን ያመሰግናል፣ ስለ እነርሱ ይጋደላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ፊቴንም ስላላዩት እያለ ይናገራል። በስጋ ፊቴን ስላላዩት። ማን ነው አገልጋይ ፊቱን ላላዩት ወገኖች የሚጸልይ፣ ለማያውቁት ሰዎች የሚጸልይ ማን ነው በዚህ ዘመን?
ክርስትና ግን እንደዛ የሚያስገድደን በጌታ ከሆነ በቃ በስጋ አይደለም የምንተዋወቅበት። በስጋ ዓይን የስጋ ዘመዶችን ላውቃቸው እችላለሁ። በስጋ ዓይን አጠገቤ ያሉ ወንድሞችን እህቶችን ላውቃቸው እችላለሁ። እንደዚሁም ጓደኞችን፣ የመስሪያ ቤት ጓደኞችን፣ በአገልግሎትም አብረውኝ የተጠመዱትን፣ በተለያየ ሁኔታ አብረን የምንወጣውን የምንገባውን ጎረቤት ሊሆን ይችላል፣ ዘመድ አዝማድ ሊሆን ይችላል፣ ልናውቃቸው እንችላለን። ክርስትና ግን ይሄን አይደለም የሚነግረን። በመንፈስ ዓይን መመልከት እንደሚገባን በጌታ ብቻ ከሆኑ በጌታ ስለሆኑ ብቻ ልናመሰግን፣ በጌታ ስለሆኑ ብቻ እግዚአብሔርን ልናመሰግን፣ ስለ እነርሱ ልንጸልይ፣ ስለ እነርሱ ልንጋደል፣ ስለ እነርሱ በእግዚአብሔር ፊት ልናነባ ያስፈልጋል ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ፊቴን ስላላዩ ይላል። ፊቴን ስላላዩ፣ ፊቱን ስላዩት አይደለም የጳውሎስ ትኩረት። ፊቱን ያዩት already እዛው እያዩት ነው፣ ሁሉን ነገር ያውቃሉ። ነገር ግን ስላላዩትም ይጸልያል፣ ስለማያውቁትም ይጸልያል። በዝና ለሚያውቃቸው፣ በዝና ለተነገረው፣ እንዲህ አይነት ሰዎች ናቸው ለተባለው፣ እንደዚህ አይነት ክርስትና ሕይወትን ይኖራሉ ለተባለው ስለ እነርሱ ይጸልያል። እግዚአብሔር ይባረክ። ክርስትና አንዱ ከሚያስገድደው ነገር አንዱ ይሄ ነው። በቃ ይሄ በነገራችን ላይ ውደታችን ብቻ አይደለም፣ የክርስትና ግዴታ ነው። በጌታ ከሆነ ብቻ ልንደሰትበት ያስፈልጋል። አንድ የስጋ ዘመዳችን የሆነ መልካም ነገር ሲያጋጥመው ልንደሰት እንችላለን። ስለዚህ በጌታ የሆነው ደግሞ የማናቀው አካል እንኳ ቢሆንም በስጋ ባናቀውም በመንፈስ አንድ ስለሆነ ደግሞም የወረስነው መንግስት አንድ ስለሆነ ሁላችንም በነገራችን ላይ የስጋ ዘመድ ይሁን የስጋ ዘመድ ባይሆንም ቅርብ ይሁን ሩቅም ይሁን ጌታ ኢየሱስ ክርስቶስን ካወቀ ወንድሜ ነው፣ እህቴ ነች። ስለዚህ ከእግዚአብሔር መንግስት ተካፋይ ስለሆነ ባለርስት ስለሆነ ስለ እርሱ ልደሰት፣ ስለ እርሷ ልደሰት ያስፈልጋል ማለት ነው። በተቃራኒው ደግሞ የቱንም ያክል ልውደደው፣ የቱንም ያክል ላክብራቸው፣ የስጋ ዘመዶቼ ቢሆኑም እንኳ ማለት ነው፣ የመስሪያ ቤት ጓደኞቼ ቢሆኑም ማለት ነው፣ በየትኛውም ሁኔታ ብወዳቸውም ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ተብሎ ስለተጻፈ፣ ስለዚህ የተረገሙ ናቸው፣ አይወዱትም ማለት ነው። ስለዚህ ምንድን ነው ትኩረት ልናደርግበት የሚገባ ነገር? ስለ ቅዱሳን መጸለይ፣ ስለ ቅዱሳን እግዚአብሔርን ማመስገን፣ ስለ ቤተ ክርስቲያን እግዚአብሔርን ማመስገን ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። እንዴት ያለ ትልቅ መጋደል እንዳለኝ፣ ትንሽ አይደለም፣ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይሄ ማለት ምን ማለት ነው? በየጊዜው ይጸልያል፣ በየጊዜው እግዚአብሔርን ያመሰግናል። ደግሞም የሚጎድላቸውን ነገር እንደዚህ መልእክት እየጻፈ ይልካል። በሚያስፈልጋቸው ነገር አጠገባቸው ነው ያለው፣ ምንም በአይን ባያቸው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይቀጥልና ደግሞ የሚጋደልበትን፣ ይሄ መጋደል የሚለውን ከጸሎት ጋር አያይዛችሁ ተረዱት። ጸሎት ነው፣ ሌላ አይደለም። ይጸልያል፣ ያስተምራቸዋል። ስለ እነርሱ መጋደል ማለት ከጠላት ጋር ያለውን ግብ ግብ ነው የሚያሳየው። ሁል ጊዜ ስለ እነርሱ እየተጋ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የሚጸልይበትን ምክንያት ደግሞ ሲዘረዝር ምን ይላል? ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ ይላል። እግዚአብሔር ይባረክ። ከሚጸልይበት ምክንያት አንዱ ይሄ ነው። ስለዚህ ሌሎች ምክንያቶች ሊኖሩ ይችላሉ። ምናልባት በተለያዩ ሁኔታዎች ልንጸልይላቸው የሚገቡ ሰዎች ሊኖሩ ይችላሉ። ስለ እነርሱ ስለተደረገላቸው ነገር በስጋ ሊሆን ይችላል፣ ልናመሰግንበት የሚገባ ነገር ሊኖር ይችላል። ደግሞ ምክንያቱም መልካም ጻድቁ መልካም ማግኘት ስላለበት ስለ እርሱ ብናመሰግን ክፋት የለውም። ነገር ግን ከምንም በላይ ሊቀድም የሚገባው ነገር ምንድን ነው ከተባለ አንደኛው ልባቸው እንዲጸና፣ እግዚአብሔር ይባረክ። ልባቸው እንዲጸና ይጸልይላቸዋል።
ልባቸው እንዲጸና እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዛን ጊዜ በቆላስይስ ቤተክርስቲያን ውስጥ ተከስተው የነበሩ የሐሰት ትምህርቶች መዓት ናቸው። ደግሞ ከዘመኑ ፍልስፍና ጋር አሳማኝ የሆኑ ምክንያቶችን ይዘው የቀረቡ ናቸው። ስለዚህ በዚህ አሳማኝ በሚመስል፣ ለስጋ በሚጠቅም፣ በሚመች፣ ለአእምሮ ምቹ በሆነ፣ ለስጋ አእምሮ ምቹ በሆነ ስህተት እንዳይወሰዱ፣ ወደ ፍልስፍና ውስጥ እንዳይገቡ፣ ወደ መጀመሪያ ትምህርት እንዳይገቡ፣ ወደ ልጅነት ትምህርት ተመልሰው እንዳይገቡ፣ ወደ እንጭጭነት እንዳይመለሱ፣ ልባቸው በክርስቶስ ኢየሱስ ጸንቶ እንዲቀጥል፣ በሰማይ የተዘጋጀላቸውን ተስፋ ተመልክተው እንዲቀጥሉ፣ እርሱን ብቻ ተስፋ አድርገው ቢሞላ ቢጎድል የትኛውም አይነት ክስረት ይሁን ትርፍ ነገር ሳያባብላቸው በክርስቶስ ኢየሱስ ብቻ ጸንተው እርሱን ብቻ አምነው ያን የተዘጋጀላቸውን ተስፋ እሱን እየተመለከቱ ብድራታቸውን ትኩር ብለው ተመልክተው ወደፊት እንዲሄዱ ልባቸው እንዲጸና እጋደላለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዛሬም የሚያስፈልገው ይሄ ነው ማለት ነው። አንዱ ከሚያስፈልገው መካከል አንዱ ልባቸው እንዲጸና ስለ እነርሱ መጸለይ ነው ማለት ነው። ስለዚህ ለቅዱሳን ለምናስተምራቸው ሰዎች፣ ለምንከታተላቸው ሰዎች፣ ለምናገለግላቸው ሰዎች፣ እንደዚሁም ደግሞ በአጠገባችን ስላሉ ሰዎች ምን ያህል እንጸልያለን? ፈታኝ ነው ይሄ። ምን ያህል እንጸልያለን? የምንጸልይላቸው ርዕሰ ጉዳዩስ በምን ዙሪያ ነው? ጳውሎስ ልባቸው እንዲጸና፣ ከክርስቶስ እንዳይንሸራተቱ፣ ከድህነታቸው እንዳይወርዱ፣ ጽድቃቸውን አጥብቀው እንዲይዙ፣ ቅድስናቸውን አጥብቀው እንዲይዙ፣ በክርስቶስ የተዘጋጀላቸውን ነገር ተመልክተው ወደፊት እንዲገሰግሱ፣ ወደኋላ እንዳይመለሱ፣ ተሰናክለው እንዳይወድቁ ይጸልይ ነበረ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አንዱ ይሄ ነው። ልባቸው እንዲጸና እጋደላለሁ። ይቀጥላል ደግሞ በፍቅርም ተባብረው በማስተዋል ወደሚገኝበት፣ እንደገና ደግሞ በፍቅርም ተባብረው በአንድ ላይ ማለት ነው ማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ። የመረዳት ባለጠግነት ወደ ተባለው ደግሞ በተናጠል ሳይሆን፣ አንድ ለአንድ ሳይሆን በፍቅር ተባብረው አንዱ የደከመውን እያበረታ፣ የዛለውን እያበረታ እየደገፈ፣ ልክ እንደ ጳውሎስ ማለት ነው። ጳውሎስ ምንም እንኳ እሱ በጭንቅ በእስር ቤት ቢሆንም፣ ምንም እንኳ በስቃይ ቢሆንም፣ ቅዱሳን እንዲበረቱ፣ ድካማቸውን እንዳያስቡ፣ ወደ ብርታትነት እንዲቀየሩ፣ ኃይላቸውን እንዲያድሱ መልእክትን እየጻፈ ምክርን እየለገሰ ለሰዎች መልእክትን እየላከ ያበረታቸው ነበር። በተመሳሳይ ሁኔታ ዛሬም ይህን ነው የሚያዘን። እግዚአብሔር ይባረክ። የደከሙትን እንድናበረታ፣ ያዘኑትን እንድናጽናና፣ ተስፋ እንዳለ እንድንናገር፣ ወደፊት የሚወርሱት መንግስት እንዳለ እንድንናገር፣ አትኩረን ሰማያዊ ርስት ላይ እንድንሰብክ ይህንን በአንድ ጊዜ የሆነ ሰዓት ላይ እዚሁ መልእክት ላይ ተማምረናል። በዚህ ምድር ላይ ያለው ቢሞላም ይጠፋል፣ ቢጎድልም ይጠፋል። ሁሉ ነገር የሚያልፍ ነው። የማያልፈውን ርስት ትኩረት አድርገን ልናስተምራቸው፣ እርሱ ላይ ትኩረት አድርገን ከሰራንላቸው በምንም ተአምር መንሸራተት አይችሉም። ምክንያቱም የተመሰረቱበት ሕያው አለት ስለማያንሸራትታቸው፣ ጸንተው ስለሚቆሙ አጥብቀን እሱ ላይ ትኩረት ሰጥተን ልናስተምርበት የሚገባ ዘመን እንደሆነ አምናለሁ። እግዚአብሔር ይባረክ። በፍቅር ተባብሮ፣ ሌላው ደግሞ በማስተዋል፣ ይህንም ራሱን እያንዳንዷ ነገር ልባቸው እንዲጸና በፍቅር ተባብረው በማስተዋል የሚሉ እነዚህ ነገሮች ወሳኝ ነገሮች ናቸው። ምክንያቱም ያ ባለማስተዋል ብዙዎች የጠፉ ስላሉ ማለት ነው። ማስተዋል ከሌለ የምናምንበትን ነገር እንኳ አስረግጠን ካላወቅን ወደ ኋላ የምንመለስበት መንገድ በጣም በርካታ ነው። ምክንያቱም ወደ ኋላ መመለሻ መንገዳችን ሰፊ ነው መንገዱ። ጠባቡ በጽድቅና በቅድስና የመሄጃው መንገድ ብቻ ነው። ወደ ኋላ መመለሻ መንገዱ በጣም በርካታ ነው። ወደ ግራ፣ ወደ ኋላ፣ ወደ ጎን እጥፍ ብንል መመለሻችን መዓት ነው።
አሰፍስፎ ሊቀበለን፣ አሰፍስፎ ወደኋላ ሊመልሰን የሚታገል ጠላት ደግሞ መዓት ነው። ስለዚህ ቅዱሳንን የምናስተምራቸውን፣ የምናገለግላቸውን፣ የምንጸልይላቸው ርዕሰ ጉዳይም ሁሉ ነገራችን ሰማያዊ ርስት ላይ ትኩረት ልናደርግ ያስፈልጋል ማለት ነው። በማስተዋል እንዲጓዙ ማለት በማስተዋል፣ በጽድቅ፣ በቅድስና። እግዚአብሔር አምላክ ለዘላለም እየተባረከ ይሁን። ሌላው ደግሞ በዚህ ክፍል ውስጥ የምናገኘው የእግዚአብሔርን ምስጢር እርሱንም ክርስቶስን እንዳውቁ እጋደላለሁ። ጠቅለል አድርጎ አስቀመጠው። የእግዚአብሔርን ምስጢር፣ እግዚአብሔር ምስጢር አድርጎ ይዞት የነበረውን፣ በዘመናት መካከል ያልተገለጠውን፣ እስከ አሁን ተሰውሮ የነበረውን፣ ብዙ ነገር ከውስጡ ታጭቆ ያለበት፣ የከበረ ነገር በውስጡ ያለበትን ይህንን ምስጢር እንዲታውቁ እጋደላለሁ እያለ ይናገራል። እግዚአብሔር ይባረክ። ምዕራፍ 1 ቁጥር 25 ጀምሮ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንዲሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ካለ በኋላ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው እያለ ይናገራል። ለብዙዎች ተሰውሮ የነበረ፣ ብዙዎች ያላወቁት፣ የመዳን ምስጢር ሳይገባቸው ደግሞም ሳይገለጥ እግዚአብሔር ለዚህ ቀን ጠብቆት የኖረ ምስጢር ነበረ። አሁን ግን ለቅዱሳኑ ተገልጧል እያለ ይናገራል። እግዚአብሔር ይመስገን። ይህን ለቅዱሳኑ የተገለጠውን ተሰውሮ የነበረውን ጥበብ እርሱንም ክርስቶስን የእግዚአብሔርን ምስጢር እንድታውቁ እጋደላለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አያችሁ፣ የጸሎቱ ይዘት፣ የትምህርቱ ይዘት፣ የስብከቱ ይዘት እያንዳንዱ ነገር Christ center ነበረ። ክርስቶስን እንዲያውቁ ነበር የሚታገለው። ክርስቶስን እንዲያውቁለት ነበር የሚጸልየው፣ የሚጋደለው ክርስቶስ ኢየሱስን እንዲያውቁለት። ምክንያቱን ይዘረዝርላቸዋል። ከዛ ዝቅ ብሎ ምክንያቱን ሲዘረዝር ቁጥር 3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላቸዋል። የተሰወረው የእውቀት የጥበብ መዝገብ፣ እውቀት ብትፈልጉ፣ ጥበብ ብትፈልጉ፣ ማስተዋል ብትፈልጉ ክርስቶስ ኢየሱስ ጋር ይገኛል እያለ ነው የሚነግራቸው። ሁሉ ነገር ያለው ክርስቶስ ኢየሱስ ነው። ይህን ምስጢር አለማወቅ እውቀት ማጣት ነው። ይህን ምስጢር አለማወቅ ጥበብ ማጣት ነው። ይህን ምስጢር አለመረዳት ማስተዋል ማጣት ነው። ይህን ምስጢር አለመረዳት ሕይወትን ማጣት ነው። ይህን ምስጢር አለመረዳት የሕይወትን ትርጉም አለመረዳት ወይም ደግሞ አለማወቅ ነው። ይህን ምስጢር ክርስቶስ ኢየሱስን ማወቅ እና አለማወቅ የሕይወት ወሳኝ ምዕራፎች ናቸው።